እጅግ የምወዳችሁና የማከብራችሁ የእግዚአብሔር ቃል ማዕድ ተካፋዮቼ፣ እንደገናም ደግሞ የክርስቶስ ቤተሰቦች በያላችሁበት ስፍራ ሁላችሁንም ሰላም እላችኋለሁ። እንደምን ሰንብታችኋል? እንደምን ከርማችኋል? እግዚአብሔር አምላካችን የተመሰገነ ይሁን። ዛሬም ደግሞ እንደተለመደው የዕብራውያንን መልእክት 56ኛውን ክፍል ይዤላችሁ መጥቻለሁ። እግዚአብሔር ዛሬ በሚኖረን ጊዜ እንደሚባርከን፣ እንደሚያስተምረን፣ የልብ ዓይኖቻችንን እንደሚያበራ፣ ቃሉን እንደሚገልጥልን አምናለሁ። ወደ ዘለፋዬ ተመለሱ፣ መንፈሴንም አፈስላችኋለሁ፣ ቃሌንም አስተምራችኋለሁ እንደሚል እንዲሁ እግዚአብሔር ሰማያትን ከፍቶ ነገሩን እንደ ዝናብ ትምህርቱንም እንደ ጠል በእኛ ላይ ያፈሳል፣ ውስጣችንንም ያረሰርሳል። እግዚአብሔር የተመሰገነ ይሁን። ዛሬ የምንመለከተው አንድ ቁጥር ነው። ዕብራውያን ምዕራፍ 13 ቁጥር 4ን ነው የምንመለከተው። ባለፈው ታስታውሱ እንደሆነ ምዕራፍ 13ን ወይም የመጨረሻውን ክፍል ማንሳት ከጀመርን፣ መመልከት ከጀመርን አንስቶ ከቁጥር 1 እስከ 3 ያለውን አይተናል። ባለፈው መግቢያ ላይ የዚህ የምዕራፍ 13 መግቢያ ላይ እንደገለጽኩት የዕብራውያን መልእክት ጸሐፊ ላለፉት ረዥም ክፍሎች ማለትም 12 ምዕራፎች doctrinal የሆነ፣ ትምህርታዊ የሆነ ወይም ደግሞ ልናምነው የሚገባ፣ ልናውቀው የሚገባ፣ ልንቀበለው የሚገባውን እውነት ነው ሲነግረን የነበረው። የእግዚአብሔር ልጅ ኢየሱስ ክርስቶስ ከሁሉ የሚሻል፣ ከሁሉ የሚበልጥ፣ ከሁሉ የሚልቅ መሆኑን እያስረዳ፣ በተለይ ደግሞ የሚጽፍላቸው ዕብራውያን ወይም ደግሞ አይሁዳውያን፣ እስራኤላውያን እንደመሆናቸው መጠን በቀደመው ኪዳን ውስጥ ክቡራን የነበሩትን ሁሉ እያነሳ ኢየሱስ ክርስቶስ በእርሱ የሆነው እምነት፣ በእርሱም በማመን የሚገኘው መዳን ምን ያህል ታላቅ እንደሆነ ሲያስረዳን የቆየውና በዚያውም ደግሞ ይህንን መዳን ቸል ማለት፣ በኢየሱስ ክርስቶስ አለማመን ወይም ማፈግፈግ ወይም መክዳት ወይም ይህንን ከዚህ የእምነት ጉዞ መውጣት አደጋው እንዴት ከፍተኛ እና እጅግ በጣም አደገኛ መሆኑን እያስጠነቀቀ ሲመጣ ነው ያየ ነው። አሁን ግን በዚህ በምዕራፉ መጨረሻ ላይ የዕብራውያን መልእክት ጸሐፊ ከ doctrinal ወደ practical፣ ከአስተምህሮ ወደ ተግባራዊ ልምምድና ሕይወት እንደመጣ እናያለን። ይህ ደግሞ በጣም የተለመደ የመጽሐፍ ቅዱስ የአጻጻፍ ስልት ነው። ለምሳሌ ሐዋርያው ጳውሎስ ሮሜን በሚጽፍበት ጊዜ ከምዕራፍ 1 እስከ ምዕራፍ 11 ድረስ የጻፈው doctrinal የሆነ ነገር ነው። በእነዚያ ውስጥ ምንም አድርጉ፣ ፍጠሩ፣ ስሩ ያለው ነገር የለም። እንድናውቀው፣ እንድናምነውና እንድንቀበለው የሚገባውን እውነት ነው ሲነግረን የቆየው። ከዚያ በኋላ ግን ከምዕራፍ 12 ጀምሮ እስከ 16 ድረስ ልናደርገው የሚገባውን ተግባራዊ የሆነ ደግሞ ትእዛዝ ያስተማረበት ክፍል ነው። እንዲህ እያልን ብንሄድ ኤፌሶንም ተመሳሳይ ነገር ነው። ምዕራፍ 1፣ 2፣ 3፣ የመጀመሪያዎቹ ሶስት የኤፌሶን መልእክት ምዕራፎች የሚያስተምሩን doctrine ነው። ልናምነው፣ ልናቀው፣ ልንቀበለው የሚገባውን እውነት። ነገር ግን ከምዕራፍ 4 ጀምሮ የተሞሉት መመላለስ በሚለው ቃል ነው። ምን ማለት ነው? በዚህ ምድር ላይ የምንኖረው ኑሮ ነው። እንግዲህ እንዲህ እያልን ስንመለከት ለምንድን ነው መጀመሪያ ከተግባራዊ ኑሮ በፊት አስተምህሮ የሚቀድመው? ለምንድን ነው ከስራ በፊት እምነት የሚቀድመው? ከኑሮ በፊት ጸጋ የሚቀድመው ለምንድን ነው ብለን ስንል ይሄ ትልቁ የአዲስ ኪዳን እውነት እንደሆነ እንመለከታለን። ያም ደግሞ ማናችንም በራሳችን እግዚአብሔርን ደስ ልናሰኝ አንችልም። ማናችንም ብቁዎች አይደለንም። ማናችንም እግዚአብሔር የሚፈልገውን ያን ኑሮ መኖር የምንችል አይደለንም። ነገር ግን እግዚአብሔር በልጁ በኢየሱስ ክርስቶስ በሞቱና በትንሣኤው የሰራው ስራ፣ እንደገናም ደግሞ ኢየሱስ ክርስቶስ ሞትን አሸንፎ ተነስቶ ወደ ሰማያት ሄዶ በመክበሩ ምክንያት መንፈስ ቅዱስ ስለመጣና መንፈስ ቅዱስ በአማኞች ውስጥ ስለሚያድር በመንፈስ ቅዱስ ኃይል ከእርሱ በሚሰጠን ብቃት፣ ችሎታ፣ በዚያ ጸጋ ብቻ እግዚአብሔርን ደስ የሚያሰኘውን ኑሮ መኖር እንደምንችል አዲስ ኪዳን ያስተምረናል። ስለዚህ እምነት ይቀድማል። ስለዚህ ጸጋ ይቀድማል። ከዛ በኋላ ግን ስራና ኑሮ ይከተላል። ይሄ የክርስትና መርህ ነው። በዚህ መሰረት ነው የዕብራውያን መልእክት ጸሐፊም አሁን እንደምናየው ወደ 7 የሚጠጉ እንዴት መኖር እንዳለብን የሚያሳዩ እና ዋና ዋና መሰረታዊ የሆኑ ጉዳዮችን፣ ርዕሰ ጉዳዮችን የሚያነሱ ክፍሎችን የሚያሳይ ነው። ባለፈው እንደምታስታውሱት በክፍል 55 ከዕብራውያን ምዕራፍ 13 ከቁጥር 1 እስከ 3 ባለው ክፍል ውስጥ የወንድማማች መዋደድ በሚል ተመልክተናል። ይህ ፊላደልፊያ፣ ይህ የወንድማማች መዋደድ የሚገለጥበትን መንገድ ነው ያሳየን። በተለይ በዚያን ጊዜ በነበረው ስደት፣ በነበረው መከራ፣ በነበረው እስራት፣ በነበረው ስቃይ፣ በዛ ሁሉ ውስጥ እንዴት መተሳሰብ፣ መተጋገዝ እንደሚገባ፣ አንድ አካል እንደሆንን አውቆ የአንድ አካል ብልቶች መሆናችንን ተረድቶ መሄድ እንደሚገባ በሚገባ ሲያሳየን ነበር። ዛሬ የምንመለከተው ከዚያ ለየት ያለ ነገር ነው። ትዝ ይላችሁ እንደሆነ የቀደመው ክፍል የወንድማማች መዋደድ ነው የሚለው። ዛሬም ስለ መዋደድ ነው የሚነግረን ቁጥር 4 ላይ። ነገር ግን ለየት ያለ መዋደድ፣ ከወንድማማች መዋደድ ለየት ያለ መዋደድ ነው የሚያሳየን። እስቲ ክፍሉን እናንብብና ከዚያ ደግሞ አጭር ጸሎት ጸልየን በቀጥታ ወደ ትምህርታችን እንዘልቃለን። ቁጥር 4 እንደዚህ ይላል፣ መጋባት በሁሉ ዘንድ ክቡር፣ መኝታውም ንጹሕ ይሁን፣ ሴሰኞችንና አመንዝሮችን ግን እግዚአብሔር ይፈርድባቸዋል። እንጸልይ። ቅዱስ አባት፣ የዘላለም አምላክ እግዚአብሔር ሆይ፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እናመሰግንሃለን። ክብርና ምስጋና ታላቅነት ሁሉ ለቅዱስ ስምህ ይሁን። ጌታ ሆይ፣ በዚህ ምድር ስንኖር ከምንም ነገር በላይ ብርሃንህ ያስፈልገናል። አቤቱ የልብ ዓይናችን እንዲከፈት፣ ብርሃንህ ከሰማይ እንዲመጣ፣ ቃልህ እንዲገለጥ፣ ማየት እንዲሆንልን፣ ማስተዋል እንዲሆንልን፣ ጥበብ ዕውቀት እንዲሆንልን በኢየሱስ ክርስቶስ ስም እጸልያለሁ። ይህንን መልእክት የሚሰሙ አእላፋት ጌታ ሆይ በተለያየ አገር፣ በተለያየ ከተማ፣ በተለያየ ስፍራ ሆነው ይህንን የሚከታተሉ ሁሉ በኢየሱስ ክርስቶስ ስም ገና ቃሉን ሲሰሙት ጌታ ሆይ በልባቸው ብርሃን ይብራ፣ አእምሯቸው ይከፈት፣ በእውቀት በማስተዋል በጥበብ ይሞሉ። ጌታ ሆይ የመስማት ብቻ ሳይሆን የማድረግ፣ የመሆን፣ የመኖር ጉልበትና ጸጋ ይለቀቅላቸው። ጌታ ሆይ አስተምረን፣ በኢየሱስ ክርስቶስ ስም አሜን። ሃሌሉያ። እግዚአብሔር የተመሰገነ ይሁን። Okay፣ እንግዲህ ይህንን ቃል አንድ ቁጥር ነው። መጋባት በሁሉ ዘንድ ክቡር፣ መኝታውም ንጹሕ ይሁን፣ ሴሰኞችንና አመንዝሮችን ግን እግዚአብሔር ይፈርድባቸዋል። ምንድን ነው እዚህ ውስጥ የምናየው? ምንድን ነው የዕብራውያን መልእክት ጸሐፊ እያለን ያለው? እንደገናም ደግሞ ለነዚያ በዛ ዘመን ለነበሩት ለመጀመሪያዎቹ ተደራሲያን ብቻ ሳይሆን፣ በአንደኛ ክፍለ ዘመን ለነበሩት ብቻ ሳይሆን በ21ኛ ክፍለ ዘመን ላለነው ለእኛ ምን እያለን ነው? ምንድነው እግዚአብሔር እንድናውቅ፣ እንድንገነዘብ፣ እንድናስተውል የሚፈልገው እውነት? እንግዲህ ከሁሉ በሚበልጠው፣ በሚሻለው፣ በሚልቀው በኢየሱስ ክርስቶስ ካመንን፣ በእርሱም በማመን የሚገኘውን ይህን ታላቅ መዳን ካገኘን፣ የዚህ ሕይወት ተካፋይ ከሆንን እንዴት ልንኖር ይገባናል? አሁን በፍቅር ልንኖር ይገባናል። ነገር ግን ባለፈው ያየነው የወንድማማች መዋደድ ወንድ ሴት የማይል፣ ትልቅ ትንሽ የማይል፣ ሀብታም ድሃ የማይል፣ ነጭ ጥቁር የማይል፣ የተማረ መሐይም የማይል፣ ሀብታም ድሃ የማይል፣ ነገር ግን በክርስቶስ ኢየሱስ ያሉትን ሁሉ የሚጠቀልል፣ የዚህን መንግስት ወራሾች፣ የዚህን ሕይወት ተካፋዮች ሁሉ የሚመለከት፣ የአንድ አገር ባለቤቶችና የአንድ ንጉስ ልጆች፣ ቤተሰቦች መሆናችንን የሚያሳይ መዋደድ ነው። ነገር ግን በዚህ መዋደድ ውስጥ ያለ ደግሞ ሌላ መዋደድ አለ፣ ለየት ያለ መዋደድ። ያም ደግሞ በጋብቻ ውስጥ የሚኖረው መዋደድ ነው። ወይም ደግሞ ወደ ጋብቻ ቃል ኪዳን የሚያመጣው፣ ወደ አንድነት የሚያመጣው፣ ከዚያም በኋላ ደግሞ በጋብቻ ውስጥ የሚያኖረው ፍቅር ነው። እርግጥ ነው እኔ ለምሳሌ በዳንኩበት ጊዜ የዛሬ 34 ዓመት ገደማ በጅቡቲ ጌታን ተቀብለን እግዚአብሔር በአስደናቂ ሁኔታ ለወጠን። ስደተኞች ነበርን በዚያ እና እዛ እያመለክን ሳለ በጣም ተቀራረብን። ወንድሞች እህቶች፣ ሁላችንም ማለት ይቻላል ወጣቶች ነን። ተቀራረብን እና የወንድምና ይሄ ወንድማማች መዋደድ ይሄ ፊላደልፊያ የሚባለው ነገር ልነግራችሁ ከምችለው በላይ በአስደናቂ ሁኔታ በውስጣችን ነበር። በጣም sacrificial በሆነ መንገድ ትናንት ማንተዋወቅ የነበርን ሰዎች፣ ትናንት ከተለያየ አካባቢ የመጣን የተለያየ የጀርባ ታሪክ ያለን ሰዎች፣ ነገር ግን እዚያ ከፈሰሰው መንፈስ የተነሳ ተዋደድን። በቃ ወንድም እህት ሆነን። ታዲያ አንዳንዶች ከዚያ ውስጥ እግዚአብሔር የትዳር ጓደኛ ሰጣቸው። ግን መጀመሪያ ላይ በተለይ በተለይ የመጀመሪያዎቹ አስታውሳለሁኝ የቤተክርስቲያናችን ሽማግሌ የነበረ ግን የኛው እኩያ ወጣት ወንድማችን ከአንዲት ደግሞ ሌላ እዛው ካለች እህት ጋር ተዋደዱ። ፍቅር ያዛቸው፣ ጾታዊ ፍቅር። ነገር ግን በጣም የሚገርማችሁ ነገር አናቅም እኛ፣ ሁለቱም ግን ይታመማሉ። አንዴ እሱ ይታመማል፣ እሱን አስታመን ስንጨርስ ደግሞ እሷ ደግሞ ትታመማለች። እና በዚህ መታመም በዛ መታመም ማለት ግራ ገባን። ለካ ፍቅር ይዟቸዋል። ግን ያንን የፍቅር ስሜት በጸጋ አልተቀበሉትም። ምክንያቱም እህቴ ናት፣ እንዴት ነው ከእህቴ ጋር እንደዚህ አይነት ረክሽ ያለው ማለት ነው። እንደዚህ አይነት ሀሳብ እንዴት ወደ እኔ ይመጣል? ወንድሜ ነው፣ እንዴት ከወንድሜ ጋር እንደዚህ አይነት ስሜት ይኖረኛል? እንደዚህ አይነት ሀሳብ ይኖረኛል? በጣም ተቸግረው ነበር። በኋላ ግን እግዚአብሔር ይባርከው ትናንትና ወደ ጌታ እንደሄደ የሰማሁት በሆላንድ የሚገኝ ሆላንዳዊ አገልጋያችን ከሆላንድ እየመጣ በጣም በክርስቶስ ኢየሱስ እውነትና ባህሪ የቀረጸን ሰው ጃን ፕሪንስ ይባላል። እሱ ይህን ነገር ሰማ እና አነጋገራቸው፣ counsel አደረጋቸውና ይሄ ትክክለኛ ነገር እንደሆነ፣ የእግዚአብሔር ሐሳብ እንደሆነ፣ ቅዱስ እንደሆነ አስረዳቸው እና ከዛ በኋላ ቀለለን፣ እግዚአብሔር ይመስገን። እነሱም እኔ ጌታ ተናግሮኝ ወደ ኢትዮጵያ ስመለስ እነሱ ደግሞ ወደ ናይሮቢ ኬንያ ሄዱ። በዚያ ተጋቡ። ወገኖቼ መጋባት ብቻ አይደለም። ከዛ በኋላ ወደ ካናዳ ሄዱ። በካናዳ ኤድመንተን ከተማ ቤተክርስቲያን መሰረቱ። ያቺ ቤተክርስቲያን አሁን በጣም flourish ያደረገች ቤተክርስቲያን ናት። ምናልባትም በሰሜን አሜሪካም በካናዳም ካሉ አብያተ ክርስቲያናት በጣም ጥሩ ጠንካራ ከምላቸው አብያተ ክርስቲያናት አንዱ ነው። እነሱ አሁን ዛሬ ከመጋባት አልፈው ልጃቸውንም ድረው የልጅ ልጅ ለማየት የሚጠባበቁ ናቸው። ለምንድን ነው ይህንን ያነሳሁላችሁ? ምን የሚል ሐሳብ ነበር ማለት ነው እንዴ? ወንድሜ እንዴት አገባለሁ፣ እህቴን እንዴት አገባለሁ የሚል አይነት ስሜት ነበረ። ነገር ግን ያ በትልቁ የወንድማማች መዋደድ ወይም አጋፔ ፍቅር ውስጥ ወይም ፊላደልፊያ ፍቅር ውስጥ ያለ ነገር ግን በአንድ ለአቅመ አዳም በደረሰ ወንድና ለአቅመ ሔዋን በደረሰች ሴት መካከል የሚደረግ ጥምረት ነው። ስለዚህ ለየት ያለ ፍቅር ነው። ባለፈው ሳምንት ያየነው የወንድማማች መዋደድን ነው፣ ለሁሉም የሚሆን ነው። ይሄ ግን ለአንድ ወንድ ለአንድ ሴት ብቻ የሚሆን ፍቅርን ነው የሚያሳየን። Okay፣ ልብ ብላችሁ ስሙት። መጋባት በሁሉ ዘንድ ክቡር መኝታውም ንጹሕ ይሁን ይለናል። እስቲ በቅድሚያ ሁለቱን እንተርጉማቸው። መጋባት ምንድን ነው? ብዙ ጊዜ ልብ ላንለው እንችላለን። መጋባት ማለት እንትና እኮ አገባች እንላለን። እከሌ እኮ አገባ። ማንን አገባ? እከሌትን አገባት። እከሌን እኮ አገባችው። ወገኖቼ ደጋግመን ስለምንለው ማግባት፣ መጋባት የሚለውን ቃል ደጋግመን ስለምንለው አገባት ሲባል ይዟት ገባ ነው የሚመስለን። አገባችው፣ ይዛው ገባች። እንደዚህ አይነት ስሜት ያድርብናል። ወገኖቼ መጋባት የሚለው ቃል ግን የሚያሳየው አንድ ከፊቱ የማናየው ቃል አለ። በህቡዕ ከፊቱ አንድ የማናነበው ወይም የማንጽፈው ቃል አለ። መጋባት የሚለው ቃል መጋባት፣ ቃል ኪዳን መጋባት። ስለዚህ መጋባት የሚለውን ስናስብ ምን መጋባት ሲል እከሌን አገባት ሳይሆን እከሌን አገባችው ሳይሆን ሐሳቡ መጋባት፣ ቃል ኪዳን መገባባት። ስለዚህ መጋባት ብለን ስንል እየተነጋገርን ያለነው ስለ ቃሉ ነው፣ ስለ ኪዳኑ ነው፣ ስለምንለዋወጠው ቃል ነው፣ ስለ ውሉ ነው በዋነኝነት። Well፣ እነንትና ሊጋቡ ነው፣ ሰርግ አለ ብለን ስንል ብዙ ጊዜ ሰርግ መብሉ መጠጡ፣ ብዙ ጊዜ ሰርግ ቬሎው ልብሱ፣ ብዙ ጊዜ ሰርግ decoration ኑ፣ ቪዲዮ፣ ፎቶግራፉ፣ ብዙ ጊዜ ሰርግ የሚጠራው ዘመድ አዝማድ፣ ጓደኛ፣ ወዳጅ። ሰርግ ሲባል ብዙ ጊዜ ጋብቻ ሲባል ትልቁን ትኩረት የሚወስደው ዝግጅቱ ነው፣ ስነ ስርዓቱ ነው። ነገር ግን መጋባት ማለት ቃል መጋባት ነው። Yes፣ በቃል መጋባት ውስጥ መካከለኛ ይኖራል፣ የሚያጋባው፣ ቃል የሚያጋባው። ከዚያ ደግሞ ታዳሚዎች ወይም ምስክሮች ይኖራሉ። ምክንያቱም በምስክሮች ፊት የሚደረግ ስለሆነ፣ በእግዚአብሔርም በሰዎችም ፊት የሚደረግ ስለሆነ፣ እንደገናም ደግሞ መብላትና መጠጣት ከዚያ በኋላ ወይም ከዚህ ጋር ተያይዞ ትክክለኛ ነገር ነው፣ የኪዳን ስርዓት ነው ከጥንትም ጀምሮ። ነገር ግን ትልቁ ነገር፣ ዋነኛው ነገር መጋባት ብለን ስንል የምንለው ቃል ነው፣ የምንገባው ቃል ነው መጋባት ማለት። ይሄንን ነው በሁሉ ዘንድ ክቡር ይሁን ብሎ የሚለው፣ መጣበታለሁ እሱ። ሁለተኛ አሁን እዚህ ጋር የምናየው መጋባትና መኝታ ነው። መኝታ ምንድን ነው? መኝታ euphemism የሚባል አንድ ቃል አለ። Euphemism ምንድን ነው? አንድን ነገር ፊት ለፊት ላለመጥራት የምንሰጠው ተለዋጭ ወይም የማያሳፍር ስያሜ ማለት ነው euphemism። ለምሳሌ አሁን ኢትዮጵያ ውስጥ አንድ የስራን መደብ ለምሳሌ የጽዳት ሰራተኛ ብለን ልንል እንችላለን። የጽዳት ሰራተኛ ልንል እንችላለን። ለምሳሌ አሜሪካ ውስጥ የጽዳት ሰራተኛ አይደለም የሚባለው። ለምሳሌ ወይም sanitarian engineer ሊሆን ይችላል። ወይም ደግሞ አንዳንድ ጊዜ ስራው ያው ነው፣ ግን ለስራው የሚሰጠው ስም ያ ሰራተኛ ወይም የሚጠራበት ሰው እንዲወደው፣ እንዲያከብረው ወይም ሌሎችም ትኩረት እንዲሰጡት የሚያደርግ ይሆናል። Euphemism ይባላል። መጽሐፍ ቅዱስ በጣም euphemism ይጠቀማል። ለምሳሌ ዘፍጥረት ምዕራፍ 4 ላይ ሄደን ስንመለከት አዳምም ሚስቱን ሔዋንን አወቃት፣ እርሷም ጸነሰች፣ ወንድ ልጅም ወለደች ይለናል። አወቃት ነው የሚለው። አወቃት ማለት ማን መሆኗን አወቀ፣ ስሟን አወቀ፣ አባትነቱን አወቀ ምናምን አይደለም። አወቃት ሲል የወሲብ ግንኙነት ነበራቸው ማለት ነው። መቼስ እንደምታውቁት በአማርኛ ቋንቋችን ከዚህ ጋር የተያያዙ ስያሜዎችን እንደ ልብ መጥራት በባህላችን አልተለመደም። ከዚህ የተነሳ እንዲያውም አንዳንዴ ቃልም የለንም፣ ወይም ደግሞ ቃላቶቻችን በጣም ገላጭ አይደሉም። ለምሳሌ ድሮ ድሮ እኔ በምማርበት ጊዜ እሰማው የነበረው፣ በ high school ም ይሁን በምንም እሰማው የነበረው ግብረ ስጋ ግንኙነት የሚለውን ነው። አንደኛ ረዥም ነው ይሄ። ሁለተኛ እኔ እሱን የማልወደው ይሄንን ቃል ለምንድን ነው? የስጋ ብቻ ያደርገዋል። ምክንያቱም ግንኙነቱ የስጋ ብቻ አይደለም። ለእኔ የስጋም ነው፣ የነፍስም ነው፣ የመንፈስም ነው። ስለዚህ ግብረ ስጋ ግንኙነት የሚለው በጣም ያወርድብኛል፣ ያቀለምኛል። ምክንያቱም የስጋ ብቻ ያደርገዋል፣ ትክክል አይደለም ብዬ ነው ማምነው። ሩካቤ ስጋም ይባላል። ያም ሩካቤ የሚለው ተራክቦ በጣም ገላጭ ነው። ምክንያቱም በሁለቱም መካከል የሚደረገውን የመስጠትና የመቀበል ዑደት የሚያሳይ ስለሆነ ሩካቤ የሚለውን ቃሉን እወደዋለሁ። ግዕዝ ነው። ነገር ግን ሩካቤ ስጋ ነው። ያም እንዲህ እያልን ብንሄድ ብዙዎቹ ገላጭ አይደሉም። አሁን ትንሽ በዚህ ዘመን የተለመደው ወሲብ የሚለው ነው። ወሲብም በግዕዝ ትክክለኛ ትርጉሙን ስንመለከት አይገልጸውም። ምክንያቱም ሚስት ማግባት ወይም ደባል መደበል ወይም አብሮ መኖር፣ መተሳሰር የሚለው ነው። አውስቦት ወይም ወሲብ የሚለው የሚገልጸው። ግን ሌላ ምንም አማራጭ ስለሌለ ለጊዜው የሚያግባባን እሱ ስለሆነ እሱን እንጠቀማለን። ግን የመጽሐፍ ቅዱሳችን ተርጓሚዎች፣ even ጸሐፊዎቹ፣ ተርጓሚዎቹ ብቻ አይደሉም፣ የአማርኛ ተርጓሚዎቹ ብቻ ሳይሆኑ የመጀመሪያዎቹም ጸሐፊዎች፣ even የዕብራውያን መልእክት ጸሐፊ መጀመሪያ ሲጽፈውም ከባህሉ የተነሳ፣ እንደምታውቁት አሁን በዚህ ዘመን በተለይ በምዕራቡ ዓለም ሴክስ የሚለውን ቃል መጠቀም ምንም ምንም ችግር የለም። እንዲያውም በጣም ከመለመዱ የተነሳ አንድ ነገር ቆንጆ መሆኑን ለመግለጽ መኪናም ይሁን ወይም ደግሞ ፎቴ ወንበርም ይሁን ወይም ስልክም ይሁን በጣም ቆንጆ መሆኑን ለመግለጽ "Oh, I mean, it looks sexy" ተብሎ ይባላል። ማለት በጣም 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 የሚጠራና ከአውዱ ሙሉ እንኳን ወጥቶ ለሌላ ነገሮች መግለጫ እስኪሆን ድረስ ማለት ነው። ግን ያ ዘመን እንደዛ የሚባልበት ስላልነበር ምንድን ነው ያለው? መኝታ ያለው። በእንግሊዝኛ ሄዳችሁ ብታዩት marital bed ነው የሚለው ወይም marriage bed ብሎ ነው የሚለው። የጋብቻ መኝታ ብሎ ነው የሚለው። ስለዚህ ግንኙነቱን የሚያሳይ ነው። ምንም ሌላ ጥያቄ የለውም። በእነዚህ በተጋቡ ወንድና ሴት፣ በተጋቡ ባልና ሚስት መካከል የሚኖረውን ሩካቤ ወይም የሚኖረውን የወሲብ ግንኙነት ነው የሚነግረን መኝታው የሚለውን። መኝታው ንጹሕ ይሁን ሲል አንሶላቸው ንጹሕ ይሁን፣ ትራሳቸው ንጹሕ ይሁን፣ ብርድ ልብሱ ንጹሕ ይሁን፣ አልጋ ልብሱ ንጹሕ ይሁን ምናምን አይደለም እያለ ያለው፣ ግንኙነቱ ንጹሕ ይሁን ነው የሚለው። ስለዚህ በጣም ግልጽ ለመሆን መጋባት የሚለው ቃል መጋባት፣ ኪዳን መጋባት፣ ውል መጋባት የሚለውን ነው የሚያመለክተው። ከዚያ ደግሞ መኝታ የሚለው ግንኙነቱን ነው፣ ተራክቦውን ነው። መልካም፣ እንግዲህ ትዕዛዙ ወይም imperative እዚህ ጋር ምንድን ነው? አዛዥ ግሱ ምንድን ነው ብለን ስንል መጋባት በሁሉ ዘንድ ክቡር ይሁን ነው የሚለው። ምኑ ማለት ነው? ቃል ኪዳኑ፣ ትስስሩ። እንደምታውቁት ምንም እንኳን አንዳንድ ቦታ ትንሽ polish ተደርጎ የተለያዩ ነገሮች ቢባሉም እንኳ፣ ነገር ግን ዞሮ ዞሮ የትኛውም የጋብቻ ክርስቲያናዊ የጋብቻ ቃል ልውውጥ የታወቀ ነው። ኃላፊነትን ነው ሁለቱም የሚናገሩት። እንዲያውም መብታቸውን ሳይሆን ድርሻቸውን፣ ግዴታቸውን ነው እዛ ጋር የሚናገሩት። አንድ ጊዜ ለረዥም ዓመት በትዳር የቆዩ ባልና ሚስት ተጋጩን፣ ተጣሉና ለማስታረቅ ሽምግልና ተቀመጥንና ነገሩ በቃ ሊሰራ አልቻለም፣ ሊሆን አልቻለም፣ ብዙ ጊዜ ተሞክሯል። ስለዚህ ምን አለን እሱ፣ እኔ በቃ አይቻለሁ፣ ሞክሬያለሁ ብያለሁ። አሁን ከዚህ በኋላ መብቴ ነው፣ በቃ አልሰራም፣ አልሆነም፣ መብቴ ነው መተው ብሎ አለ፣ መለየት። እና የመለስኩለት መልስ ምንድን ነው? ማን ነው መብትህ ነው ያለህ? መብትህ አይደለም። እንዴ እንዴት ነው መብቴ የማይሆነው ብሎ አለኝ። መብትማ ነበረህ፣ ነገር ግን የዛሬ 10 ምናምን ዓመት መድረክ ላይ ቆመህ በእግዚአብሔርና በምስክሮች ፊት መብትህን አሳልፈህ ሰጥተሃል። የለህም። ቢኖርህ አንተ ጋር ይኖር ነበር፣ አንተ ጋር ግን የለም፣ ሰጥተኸዋል። ስለዚህ መብት የለህም ብዬ አልኩት። ልክ እንደዚሁ ነው። ስለዚህ መብታችንን የምንሰጥበት፣ ግዴታችንን የምንወስድበት በሁለታችንም በሁለቱም አቅጣጫ ማለት ነው። ስለዚህ እዚያ ላይ በዋነኝነት ምንድን ነው? በእሷ ተወስኜ ልኖር፣ በእሱ ተወስኜ ልኖር፣ በቃ ሞት እስኪለየን ድረስ የሚል ውሳኔ ነው። አንድ ህጋዊ መለየት ወይም legitimate የሆነ መለየት በሞት የሚሆን መለየት ብቻ እንደሆነ የምንናገርበት ነው። በዛ ላይ ደግሞ በምንም አይነት ሁኔታ ውስጥ በደስታ ቢሆን በሐዘን፣ በማግኘት ቢሆን በማጣት፣ በጤንነት ቢሆን በጤና ማጣት፣ በማንኛውም ጊዜ፣ ምክንያቱም በሰው ልጅ ሕይወት ውስጥ እነዚህ ነገሮች ሁሉ ሊገጥሙ የሚችሉ ስለሆኑ በማንኛውም ጊዜ ውስጥ ታማኝ ሆኜ ላንቺ፣ ታማኝ ሆኜ ላንተ ልኖር ቃል እገባለሁ። መጋባት ይሄ ነው። ወገኖቼ አንድ ነገር ልንገራችሁ። ብዙዎች ያንን እንደ ሰርግ ceremony አንዱ ክፍል ብቻ አድርገው ይወስዱታል። እኔ ልንገራችሁ፣ ዋናው ክፍል፣ ሌላ ሁሉ ካለ ይሄን ለማጀብ ነው እንጂ ዋናው ይሄ ነው። ለምን እግዚአብሔር እንዴት እንደሚያየው ልንገራችሁ። ለምንድን ነው ክቡር ይሁን ብሎ የሚለው? ወገኖቼ አንድ ነገር ልንገራችሁ። ብዙ ጊዜ በጣም በግዴለሽነት ከምናደርጋቸው ነገሮች አንዱ ቃል መግባት ነው። እንዲሁ ቃል መግባት ስላችሁ አሁን ይሄ መጋባት በጣም በተለየ ሁኔታ በእግዚአብሔርም ዘንድ፣ በመላእክቱም ዘንድ፣ በሰዎችም ዘንድ፣ በማህበረሰብም ዘንድ ትልቅ ስፍራ የሚሰጠው ውል ነው። ትልቅ ስፍራ የሚሰጠው ኪዳን ነው። እንዲሁም በዕለት ዕለት ግንኙነታችን ውስጥ እንደዚህ አይነት ነገር እፈልግ ነበር ስል ይሄን ነው አደርግልሃለሁ ብለን ቃላችንን እንሰጣለን። ይሄን ነው እሰራልሃለሁ፣ ይሄን ነው እንትን እልሃለሁ፣ ይሄን ነው እንዲህ አደርግልሻለሁ ብለን ቃላችንን እንሰጣለን። ከዛ በኋላ ግን ብዙ ግድ አይለንም፣ እንረሳዋለን፣ እንተዋዋለን፣ ሳናደርግ እንቀራለን። ወገኖች ያን ነገር ልንገራችሁ። እኔ በዘመኔ ሰውን ከምለካበት መመዘኛዎች አንዱና ዋነኛው ያ ሰው ምን ያህል ቃሉን ያከብራል፣ ያቺ ሰው ምን ያህል ቃሏን ታከብራለች። ይሄ ነው የመጀመሪያው ዋነኛው የአንበሳውን ድርሻ የሚወስደው ይሄ። ለምን? ምክንያቱም እግዚአብሔር ማን ነው ብለን ስንል እግዚአብሔር ራሱን ከገለጠበት መንገድ አንዱ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይለናል ዮሐንስ ወንጌል ምዕራፍ 1። ይሄ ክፍል ራሱ የሚለው ራሱን የቻለ ሐሳብ አለው። ግን እዚህ ጋር እንድናይ የምፈልገው እግዚአብሔር ራሱን የገለጠበት ኢየሱስ ክርስቶስ እግዚአብሔር ወልድ የተገለጠበት አንዱ መንገድ ምንድን ነው? ቃል ነው ተብሎ ነው። ወልድ ቃል ነው፣ የእግዚአብሔር ቃል ነው። Okay፣ እግዚአብሔር ራሱ ማን ነው? ቃል ነው። እንግዲህ ተመልከቱ ምን ማለት ነው ይሄ ካላችሁኝ ወገኖቼ፣ እግዚአብሔር እና ቃሉ አይለያዩ። ቃልም እግዚአብሔር ነበረ ካለን ቃልንና እግዚአብሔርን መለየት የማንችል ከሆነ እግዚአብሔርንና ቃሉን መለየት አይቻልም። እግዚአብሔር ቃሉን ነው፣ ቃሉም እግዚአብሔርን ነው። ለዚህ ነው ሰማይና ምድር ያልፋሉ ቃሌ ግን አያልፍም ብሎ የሚለው።
ወገኖች፣ እግዚአብሔር በቃሉ የታመነ ነው። በመሰረቱ እግዚአብሔርን አላየነውም፣ አልቀመስነውም፣ አልዳሰስነውም፣ በአፍንጫችን አላሸተትነውም፣ ከአምስቱም በየትኛውም የስሜት ሕዋሳቶቻችን አላረጋገጥነውም እግዚአብሔርን። ነገር ግን እግዚአብሔርን ያየነው፣ የቀመስነውም፣ የዳሰስነውም፣ ያሸተትነውም፣ የሰማነውም በቃሉ ነው። እርግጠኝነታችን ያረፈው ቃሉ ነው። ወገኖቼ፣ እንኳን የኛ የዚህ ሁሉ ግዙፍ universe ህዋ ላይ ተንጠልጥለው ያሉት universe ኦች በሙሉ ዕብራውያን ምዕራፍ 1 ቁጥር 2 ላይ እንዳየነው በስልጣኑ ቃል ተደግፈው ነው ያለው። የእግዚአብሔር ቃል የታመነ ነው። ስለዚህ እግዚአብሔር ሰውን በመልኩና በምሳሌው ነው የፈጠረው። አንድ ነገር ልንገራችሁ፣ እግዚአብሔር ምድር ላይ ከፈጠራቸው የትኞቹም ፍጥረታት ውስጥ ቃል ያለው ፍጥረት የለም። ልክ ነው። ውሻ ዋዋው ይላል፣ ድመት ሚያው ትላለች፣ ላም እምቧ ይላል ትላለች፣ ወይም በሬ እምቧ ይላል። እንዲህ እያልን ብንቀጥል ሁሉም የሚያሰሙት ድምፅ አላቸው። ቃል ግን አውጥቶ የሚናገርና በቃል ራሱን የሚገልጥ ግን ፍጡር ሰው ብቻ በምድር ላይ። ይሄም ደግሞ ሰው በእግዚአብሔር መልክና ምሳሌ መፈጠሩ አንዱ ማሳያ ነው። ስለዚህ ቃል ያለው እግዚአብሔር ነው። እግዚአብሔር ደግሞ ይሄንን ለሰው ልጅ ሰጥቷል። ስለዚህ እኔ ቃሌን ነኝ፣ ቃሌም እኔን ነው። ቃሌን ለሰዎች ሰጥቼ ከረሳሁት ራሴን የረሳሁት። ቃሌን ለሰዎች ሰጥቼ ካላከበርኩት ራሴን ያላከበርኩት። ወገኖቼ፣ ቃል ሰጥቶ ቃሉን የማያከብር ሰው ለእኔ ራሱን የማያከብር የተዋረደ ሰው፣ ቀላል ሰው ነው፣ ተራ ሰው ነው። እኔ ለዛ ሰው አክብሮት ሊኖረኝ አይችልም። ምክንያቱም ያ ሰው ራሱን አላከበረምና እኔ እንዴት ላከብረው እችላለሁ? ስለዚህ የምንጋባው ቃል እስከ መጨረሻ የምንኖረው መሆን አለበት። ዋጋ የምንከፍልለት መሆን አለበት። የምንኖርለትም የምንሞትለትም መሆን አለበት። ስለዚህ መጋባት በሁሉ ዘንድ ክቡር ይሁን ነው። ልናከብረው ይገባል። ምንድን ነው የምናከብረው? ቃላችንን ማክበር አለብን። ተመልከቱ ወገኖቼ፣ እግዚአብሔር recognize የሚያደርጋቸው የመሰረታቸው ወይም ደግሞ ባርኮቱን የሰጣቸው ሶስት ተቋማት እንዳሉ ነው በዓለም ላይ የምንመለከተው። አንደኛውና የመጀመሪያው ተቋም ጋብቻ ነው፣ ትዳር ነው፣ መጋባት ነው። ሁለተኛው ደግሞ ተቋም መንግስት ነው፣ የህዝብ አስተዳደር። ሶስተኛው ደግሞ ተቋም ቤተ ክርስቲያን ነው። እነዚህ ሶስት ተቋሞች ወገኖች በጣም ወሳኝ ናቸው። ለዚህ ነው መልእክቶችን በአዲስ ኪዳን ውስጥ ስትመለከቱ መጨረሻ ላይ መመሪያ ሲሰጡ ስለ ቤተሰብ መመሪያ ይሰጣሉ። ከዛ በኋላ ደግሞ ለመንግስት ለመገዛትና ስለመታዘዝ በስርዓት ስለመኖር መመሪያ ይሰጣሉ። ከዚያ ደግሞ በመቀጠል ለቤተ ክርስቲያን መሪዎች ስለመታዘዝ መመሪያ ይሰጣሉ። እነዚህ ሶስቱ የእግዚአብሔር ተቋማት ነው። ከነዚህ ደግሞ አንደኛውና ዋነኛው ቤተሰብ ነው። ለምን? ምክንያቱም ቤተሰብ የህብረተሰብም መሰረት ነው፣ የቤተ ክርስቲያንም መሰረት ነው። ስለዚህ እግዚአብሔር በጣም የሚፈልገው ህዝብ የሚወጣበት፣ ልጆች ተወልደው የሚያድጉበት፣ የሀገርም የቤተ ክርስቲያንም መሰረት የሚታነጽበት ስፍራ ስለሆነ በጣም በጣም ሊከበር የሚገባው ነው። ስለዚህ እግዚአብሔር አክብሩት ይከበር ብሎ ሲል ተራ ስለሆነ ቀላል ስለሆነ አክብሩልኝ እያለ አይደለም። ክቡር ስለሆነ ክቡርነቱን ጠብቁልኝ እያለ ነው። ምን ማለት ነው? እያንዳንዱ ሰው ቃሉን ማክበር አለበት ነው። መጋባት በሁሉ ዘንድ ክቡር ሲል ያ ቃል ክቡር መሆን አለበት። በሁሉ ዘንድ የሚለው ተመልከቱ፣ ያላገቡም አሉ። በዕብራውያን በሚጻፍላቸው ውስጥ የተለያዩ አይነት ሰዎች ናቸው ያሉት። ያላገቡትም ይሆኑ፣ ለማግባት የተቃረቡትም ይሆኑ፣ ያገቡትም ይሆኑ፣ ሁሉም በሁሉ ዘንድ መከበር ያለበት ነው። የአንዳንዶች opinion አይደለም መሆን ያለበት፣ በሁሉ ዘንድ መከበር አለበት። ከዚያስ ይሄ ቃል ኪዳኑ ነው። መኝታው እዚህ ጋር አንድ ትልቅ ነገር ልነግራችሁ እፈልጋለሁ። ለምንድን ነው የከፈለው? ለምንድን ነው ደግሞ ማለት ሁለት አድርጎ ያስቀመጠው? እንደገናም ለምንድን ነው ቅደም ተከተሉን አንዱን ከፊት አንዱን ከኋላ ያደረገው? ይሄ ትልቅ ምክንያት አለ። መጋባት ከመኝታው ይቀድማል። ለዚህ ነው ከመጋባት በፊት መተኛት፣ ከመጋባት በፊት ሩካቤ መፈጸም፣ ጾታዊ ግንኙነት መፈጸም ወገኖቼ ኃጢአት ነው። ለምንድን ነው ኃጢአት የሆነው? Okay ወገኖቼ፣ ይህንን ግንኙነት ግብረ ስጋ ግንኙነት በሉት፣ ወሲብ በሉት፣ ሩካቤ ስጋ በሉት፣ የፈለጋችሁትን ስም ስጡት። ይሄ ግንኙነት ምን ያህል sacred እንደሆነ፣ ምን ያህል ቅዱስ እንደሆነ፣ የተቀደሰ እንደሆነ፣ ምን ያህል ደግሞ እግዚአብሔር ዓይኑን የሚጥልበት እንደሆነ ማወቅ አለብን። በእርግጥ አንድ እዚህ ጋር ሳላነሳ የማላልፈው ነገር በባህላችንም ሆነ በቤተ ክርስቲያን ልማድ ውስጥ በጣም ጎልቶ የሚታየው ስለዚህ ግንኙነት ስናነሳ ኃጢአትነቱ፣ እርኩስነቱ ነው በጣም ጎልቶ የሚነገረው። Which is የጾታዊ ግንኙነትን ስናስብ ቶሎ ወደ አይምሯችን እንዲመጣ የተደረግነው ኃጢአት ነው። ነገር ግን ወገኖቼ በጣም ሚዛናዊ መሆን አለብን። መጽሐፍ ቅዱስ ኃጢአትነቱን እንደሚናገር ሁሉ ምናልባት በበለጠ መልኩ መልካምነቱን ይናገራል። በእግዚአብሔር ሐሳብ ውስጥ፣ በእግዚአብሔር እቅድ ውስጥ፣ ማለትም በመጋባት ውስጥ በሚሆንበት ጊዜ በጣም መጽሐፍ ቅዱስ አድንቆ ነው የሚነግረን። ምናልባት አንድ የተበደልነው ነገር ምንድን ነው? የመጽሐፍ ቅዱስ የስነ አፈታት ችግራችን ያመጣብን በደል ይመስለኛል። አንድ እውነት ልንገራችሁ። በዓለም ታሪክ ውስጥ ማለት መጽሐፍ ቅዱስ በተጻፈበት ጊዜ ብሉይ ኪዳንም ይሁን አዲስ ኪዳን በጥንት የግሪክ የስነ ጽሁፍ ዓለም ውስጥ በጣም ብዙ መጽሐፍቶች ተጽፈዋል። የግሪክ ቋንቋ በጣም የዳበረ ቋንቋ እንደመሆኑ መጠን ብዙ መጽሐፎች፣ ብዙ ድርሰቶች በዛ ዘመናት ተጽፈዋል። ወገኖቼ ያውም በጣም አረማዊ በሆኑት፣ አሕዛብ በሆኑት፣ ልቅ በሆኑት፣ ሕግ በሌላቸው ግሪካውያን የተጻፉ ጽሁፎች እንኳ የመኃልየ መኃልይ ዘሰለሞንን የሚያህል romance ን ወይም ደግሞ በጋብቻ ውስጥ ያለውን የጾታዊ ግንኙነት ድምቀትን በጣም ባሸበረቁ ቀለማት የገለጠ የትኛው ምንም አይነት ጽሁፍ በዓለም ታሪክ ላይ የለም። በነገራችን ላይ በጣም ስዕላዊ በሆነ መንገድ ግንኙነቱን የሚገልጥ፣ ግን ቅድም ያልኳችሁ የስነ አፈታት ችግራችን ምንድነው? መኃልየ መኃልይ ዘሰለሞን ምንድን ነው ሲባል አይ በክርስቶስና በቤተ ክርስቲያን መካከል ያለውን የፍቅር ግንኙነት የሚያሳይ ነው። በእግዚአብሔርና በእስራኤል መካከል የብሉይ ኪዳንም አንዳንድ ተርጓሚዎች ይህንን ይላሉ። ግን በአብዛኛው ስለ ክርስቶስና ስለ ቤተ ክርስቲያን ተብሎ፣ ወገኖች ያን ነገር ልንገራችሁ፣ ልክ ነው። የክርስቶስና የቤተ ክርስቲያን የፍቅር ግንኙነት በጋብቻ ተመስሏል፣ በትዳር ተመስሏል፣ በባልና ሚስት ተመስሏል። ምንም ጥያቄ የለው። ያንንም በዛ መልኩ ብንመስለው ኃጢአት አይደለም።
ግን literal meaning ኡን ወይም ደግሞ ቀጥተኛ ትርጉሙን የተመለከትን እንደሆነ ግን በትዳር ውስጥ የሚሆን ግንኙነትን የሚያሳይ ነው። ወገኖቼ ያን ክፍል ባስተምራችሁ መኃልየ ዘሰሎሞንን ምናልባት ብዙዎቻችሁ አልጋ ስር ወይ ጠረጴዛ ስር ትገባላችሁ ብዬ ሰጋለሁ። ምክንያቱም እኛ በባህላችንም ሆነ በቤተ ክርስቲያን ልምምድ ውስጥ የማናቀውን ምስጢር እያወጣ በግልጽነት የሚጽፍ መጽሐፍ። ይሄ መጽሐፍ ወገኖቼ የመጽሐፍ ቅዱሳችን የ66ቱ መጽሐፍት አንዱ ክፍል ነው። ምንድን ነው እያልኩ ያለሁት? ያሞግሰዋል፣ ያወድሰዋል፣ ያደንቀዋል። ስሙ ራሱ አንድ ነገር ያሳየናል። ትንሽ ስለ ስሙ ልንገራችሁ። መኃልየ መኃልይ ዘሰሎሞን ወይም Song of Songs ወይም ከመዝሙሮች ሁሉ የሚበልጥ መዝሙር ነው ትርጓሜው። መኃልየ መኃልይ ማለት መኃልይ መዝሙር ነው፣ ከመዝሙሮች ሁሉ የሚበልጥ መዝሙር ነው። Okay፣ አይገርማችሁም? እስራኤላውያን እኮ ብዙ መዝሙር አላቸው። ለምሳሌ መዝሙረ ዳዊት ብለን የምንለው መጽሐፍ የዳዊት ሆኖ ከዛ በኋላ ደግሞ የነ አሳፍ፣ የቆሬ ልጆች እያለ የብዙ የሙሴም ሳይቀር የብዙ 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 የነ ሐጌ የነ ዘካርያስ ሳይቀር የብዙ መዝሙሮች ስብስብ ነው። ግን ይሄኛው ምን ተብሎ ተጠርቷል? ብዙ መዝሙሮች እያሏቸው ከመዝሙሮች ሁሉ የሚበልጥ። እኔ ይህን ቃል መኃልየ መኃልይ የሚለውን ቃል ሳስብ የሚመጣልኝ ቅድስተ ቅዱሳን የሚለው አገላለጽ። ቅድስተ ቅዱሳን ምን ለማለት ነው ካላችሁኝ፣ ልክ ቅድስተ ቅዱሳን በማደሪያው ድንኳን ውስጥ አደባባይ አለ፣ ከዛ ቅድስት አለ፣ ከዛ ቅድስተ ቅዱሳን አለ። አደባባዩ ላይ የሚያመልከውም ሰው ማንኛውም ተራ ሰው ሊመጣ ይችላል። ከዛ በኋላ ደግሞ ባለው በቅድስት ውስጥ ደግሞ ካህናት ብቻ በየዕለቱ ለማገልገል ይገባሉ። በቅድስተ ቅዱሳኑ ግን ሊቀ ካህናቱ በዓመት አንዴ ለእርሱና ለሕዝቡ ማስተስሪያ የሚሆን የበግ ደም ይዞ ሊቀ ካህናቱ ብቻ ነው የሚገባው። በጣም እንትን እየሆነ ይሄዳል ማለት ነው። እየጠበበ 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 ይሄዳል። ልክ እንደዚሁ መዝሙሮች አሉ ብዙ። ይሄ ግን የመዝሙሮች መዝሙር ነው። እኔ የሚገባኝ ምንድን ነው? ለሁሉ የሚሆን አይደለም፣ ለተጋቡ ብቻ የሚሆን ነው። ልክ ነው። በንጉሥ ሰለሞንና በሱነማይቱ ቆንጆ በአቢሳ መካከል የነበረውን የፍቅር ግንኙነት ነው የሚያሳየን። አቢሳ የሰለሞን ሚስት ነበረች፣ ግን የፍቅር ግንኙነታቸውን የሚያሳይ ነው። ጾታዊ ግንኙነታቸውን የሚያሳይ ነው። Amazing የሆነ ክፍል ነው። Okay፣ ማለት ሁለቱም ሚዛናዊ በሆነ መንገድ ሊኖረን የሚገባው በትክክለኛ መንገድ ሲተገበር በጣም ቅዱስ፣ በጣም ደስ የሚያሰኝ፣ የሚያረካ፣ እግዚአብሔር የሚከብርበት፣ እንደገና ደግሞ እግዚአብሔር ካሰመረው መስመር ውጭ ደግሞ ሲሆን እርኩስ፣ ኃጢአትና ፍርድ የሚያመጣ ነገር ነው ማለት ነው። ይሄ ሁለቱ ሚዛኑ ሊኖረን ያስፈልጋል። ግን እዚህ ጋር የምናየው ምንድን ነው ወገኖቼ? መጋባቱ ነው ክቡር ይሁን ያለው። መጋባቱ ንጹሕ ይሁን አይደለም። መጋባቱ ይከበርልኝ ነው ያለው። ቃሉ ይከበርልኝ ነው ያለው እግዚአብሔር። ከዛስ መኝታው ደግሞ ይከበር አይደለም ያለው፣ መኝታው ንጹሕ ይሁንልኝ ነው ያለው። ለምንድን ነው ቅድም እንደጀመርኩት መጋባቱ ከመኝታው ቀድሞ የመጣው? ወገኖቼ ልነግራችሁ ከምችለው በላይ ይህ ግንኙነት፣ ይህ የወሲብ ግንኙነት፣ ይህ የሩካቤ ስጋ ወይም ደግሞ ይህ ተዛምዶ፣ ይሄ ግንኙነት በእግዚአብሔር ዘንድ በጣም ትልቅ ስፍራ የሚሰጠው ነው። እኛ እንደምናስበው አይደለም። ለምን እንደሆነ ቶሎ ልንገራችሁ ወገኖቼ። ወሲብ ስጋንም ነፍስንም መንፈስንም የሚነካ ጉዳይ ነው። ቶሎ ቶሎ ላሳያችሁ። ለምሳሌ ዘፍጥረት ምዕራፍ 1 ቁጥር 26 ላይ እግዚአብሔር ሰውን በመልኩ ከፈጠረ በኋላ ወዲያው ምንድን ነው ያለ? ባረካቸው። ምን ብሎ? ብዙ ተባዙ፣ ምድርንም ሙሏት፣ ግዟትም። የእግዚአብሔር ትልቁ ግብ ምንድን ነው? በጋብቻ ውስጥ ወይም በዚህ ግንኙነት ውስጥ የሚመጣው ሰው ነው፣ የሚወለዱት ሰዎች ነው፣ ወይም ደግሞ የሚቀጥለው ተተኪ ትውልድ ነው። ትልቁ ስፍራ ይሄ ነው። በጣም በጣም ተመልከቱ። ሰውን ያህል ነገር ለዘላለም የሚኖር በእግዚአብሔርና መልክና ምሳሌ የሚፈጠር የሚመጣ ሰው ወገኖቼ በጣም ክቡር ክቡር ክቡር። ምክንያቱም እዚህ ዕብራውያን ምዕራፍ 1 ቁጥር 14 ላይ ስንመለከት መላእክት እንኳን ያላገኙትን ስልጣን፣ ክብር፣ ማንነት ነው የሚወርሰው የሰው ልጅ። ሰው ልጅ በጣም በጣም ትልቅ ክቡር ነገር ነው። የሚመጣውን ዓለም ለመላእክት ያስገዛው አይደለም። ነገር ግን አንዱ በአንድ ስፍራ ታስበው ዘንድ ሰው ምንድነው፣ ትጎበኘው ዘንድ የሰው ልጅ ምንድነው ብሎ እንዳለ የክብርና የምስጋና ዘውድ ጫንክለት፣ በእጆች ስራ ሁሉ ላይ ሾምከው፣ ሁሉን ከእግሩ በታች ያስገዛለት። ሰው በጣም ክቡር ነው። ስለዚህ ሰው የሚመጣበት ነው። ይሄ reproduction ወይም ደግሞ ዘር መተካት የስጋው ክፍል ነው። የስጋው ክፍል ነው። ነገር ግን ይሄ ግንኙነት ዘር የሚተካ ብቻ አይደለም። በግንኙነት ውስጥ ደግሞ ትልቁን ስፍራ የሚወስደው አእምሮ ነው። ስጋዊ ብቻ እንዳልሆነ ነፍሳዊ እንደሆነም የምንመለከተው ትልቁ የሰውነት ክፍል በዚህ ውስጥ ትልቅ ሚና የሚጫወተው አእምሮ ነው። ስለዚህ የአእምሮ ጉዳይ ነው። እንደገናም ደግሞ የስሜትም ጉዳይ ነው። ስለዚህ በዚህ ውስጥ ምን አለ ማለት ነው? እርካታ አለ፣ excitement አለ፣ ecstasy አለ፣ የስሜት ጡዘት አለ። ስለዚህ ነፍሳዊ ነው፣ የስጋ ጉዳይ ብቻ አይደለም። ስለዚህ እግዚአብሔር ለዘር መተካት ብቻ ሳይሆን ለእርካታም አስቦ እንደፈጠረው መመልከት እንችላለን። ከዚያ ግን ሶስተኛውና ብዙ ጊዜ ልብ የማንለው ግን መንፈሳዊ ነው። መንፈሳዊ ምንድነው ብላችሁ ብትሉኝ ዘፍጥረት ምዕራፍ 2 ቁጥር 24 ላይ ሄዳችሁ ስትመለከቱ እግዚአብሔር በአዳም ከባድ እንቅልፍ ከጣለበት በኋላ ከጎኑም ደግሞ አጥንት ወስዶ ሴት አድርጎ ከሰራት በኋላ ወደ እርሱ ካመጣት በኋላ እርሱም ይህቺ ስጋ ከስጋ ይህቺ አጥንት ከአጥንቴ ናት ካለ በኋላ አንድ የምናየው ቃል አለ። ያ ቃል ማን እንደሚለው ዘፍጥረት ምዕራፍ 2 ቁጥር 24 ላይ አታውቁትም። ነገር ግን ለምሳሌ ማቴዎስ 19 ላይ ሄዳችሁ ስትመለከቱ ፈሪሳውያን ጌታ ኢየሱስ ክርስቶስን ሰው በሆነው ነገር ሁሉ ሚስቱ ሊፈታ ተፈቅዶለታልን ብለው በጠየቁት ጊዜ የሰጠውን መልስ ብትመለከቱ ፈጣሪ በመጀመሪያ ወንድና ሴት አደረጋቸው አለም ይላል። ስለዚህ ዘፍጥረት ምዕራፍ 2 ቁጥር 24ን ያለው አብ ነው። ምን አለ? ሰው አባትና እናቱን ይተዋል፣ ከሚስቱም ጋር ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ። ከሚስቱ ጋር ይጣበቃል የሚለውን ቃል ወስዳችሁ ብትመለከቱት ስለ sexual intercourse ወይም ደግሞ ስለ ወሲብ ግንኙነት የሚናገር። ስለዚህ አባትና እናቱን ይተዋል። ይሄ ቃል ኪዳኑን ጋብቻውን የሚያሳይ ነው። ከዛስ በኋላ ከሚስቱ ጋር ይጣበቃል የሚለው ግንኙነቱን የሚያሳይ። የዛ ውጤት ግን ምንድን ነው ካላችሁኝ አንድ ስጋ ይሆናሉ። ይሄ ነው እንግዲህ አንድ ስጋ ይሆናሉ ሲል መቼስ ተጠፍልቀው እንደ ጭቃ አንድ ላይ ተቦክተው ይሰራሉ ማለት እንዳልሆነ ሁላችንም እናውቃለን። አንድ ስጋ ይሆናሉ ማለት ምንድነው? ቦንድ ይፈጠራል። ልብ በሉ። ለምሳሌ በቤተ ክርስቲያን ውስጥ እኛ አማኞች ምንድን ነው የምንለው? አንድ አካል ነን እንላለን። አንድ አካል ነን እንላለን። ነገር ግን ያ አንድነት የስጋ አንድነት አይደለም፣ የመንፈስ አንድነት ነው። ማለት ሁላችንም የየራሳችንን አካል ይዘን ግን አንድ ነን እንደምንለው ከክርስቶስ ጋር እንደዚሁ አንድ ነን እንላለን። ነገር ግን አሁን በዚህ በጋብቻ ውስጥ ስንመለከት ያ የሚመጣው አንድነት አንድ ስጋ ይሆናሉ ሲል ስጋዊ ጉዳይ አይደለም እየተናገረ ያለው። አንድ ስጋ የሚያደርጋቸው በመንፈስ የሚፈጠረው ቦንድ ነው፣ ጥምረት ነው። ይህንን ደግሞ ሐዋርያው ጳውሎስ በጣም በሚገርም ሁኔታ አንደኛ ቆሮንቶስ ምዕራፍ 6 ላይ ያነሳዋል። እንዴት ነው የሚያነሳው? እንደምታውቁት በቆሮንቶስ የአፍሮዳይት መቅደስ ነበር። የአፍሮዳይት መቅደስ የታወቀ የሴሰኝነት ቦታ ነው። ምክንያቱም አፍሮዳይት የምትባለው የአሕዛብ የፍቅር ጣዖት፣ ፍቅር ሲባል የ sexual love ማለት ነው። የዛ ጣዖት ናት። ስለዚህ ወደ 2000 የሚጠጉ ሴት ካህናቶች እንዳሉ፣ ቀን በዚያ እንትን እንደሚሉ፣ ማታ ማታ ደግሞ ወጥተው ከተለያየ ስፍራ ከሚመጡ ወንዶች ጋር እንደሚያመነዝሩ ይነገራል። ስለዚህ የጋለሞታነት ስራ ይሰራሉ። ምንድን ነው የሚለው ሐዋርያ ጳውሎስ? ሄዳችሁ አንደኛ ቆሮንቶስ ምዕራፍ 6 ላይ ብታነቡት እንዴት የክርስቶስን ስጋ ወስጄ፣ ሰውነታችሁ የክርስቶስ ብልቶች እንደሆነ አታውቁም? እንግዲህ የክርስቶስን ብልት ወስጄ ከጋለሞታ ጋር አንድ ላድርገውን ይላል። አንድ ላድርገውን? ተመልከቱ። ስለዚህ ከሴት ጋር የሚተባበር አንድ ስጋ ይሆናሉ ተብሎ ተጽፏልና ከክርስቶስ ጋር የሚተባበር ግን አንድ መንፈስ ነው ይላል። ምን ማለት ነው? አንድ አማኝ ከክርስቶስ ጋር በመንፈስ የተባበረ እንደገና ሄዶ ከአንዲት ሴት ጋር ግንኙነት ሲያደርግ በስጋ ደግሞ አንድ ሲሆን ማንንም ነው involve የሚያደርገው እዚህ ችግር ውስጥ? ክርስቶስንም ነው። ስለዚህ ይሄ ሰው የሚሰራው ኃጢአት ሁሉ ከስጋ ውጭ ነው፣ ነገር ግን ዝሙት ለሚያደርግ በስጋ በራሱ ሰውነት ላይ ኃጢአትን ያደርጋል ብሎ የኃጢአቱን ግዝፈት ይናገራል። እዚህ ጋር አንድ ነገር ተመልከቱልኝ። እንዴት ነው እሱ ስሜቱን ለማርካት ብሎ ለአንድ ጊዜ የሄደባት ጋለሞታ ሴት ወይም ሴተኛ አዳሪ ጋር ግንኙነት አድርጎ ሲመለስ እርሱ የሚያውቀው ስሜቱን አርክቶ መምጣቱን ነው። ነገር ግን ጳውሎስ ምን እያለ ነው? ቦንድ ተፈጥሯል፣ የመንፈስ ትስስር ተፈጥሯል፣ አንድነት ተፈጥሯል እያለ ነው። እንዴት ነው ሰው ካላገባው ጋር አንድ ሊሆን የሚችለው? እንደዚህ አይነት ትስስር ተመልከቱ ወገኖቼ። እግዚአብሔር አንድ ጊዜ ነው ይሄንን ትእዛዝ ordained ያደረገው። ከዛ በኋላ ያ ቃሉ ነው ሁሉንም የሚሰራው። ለምሳሌ እግዚአብሔር በዘፍጥረት ምዕራፍ 1 ላይ ምድር ዘሩ በውስጡ ያለበትን ፍሬ የሚያፈራን ዛፍ ታብቅል አለ። እሺ ብርቱካን ወጣ። እግዚአብሔር ታዲያ በየጊዜው በየዓመቱ በየዘመኑ በየ season ኡ ብርቱካን ይሁን እያለ ብርቱካን ይፈጥራል እንዴ? እግዚአብሔር ያን ጊዜ በዛች ቃል ትእዛዝ የፈጠረው ብርቱካን እሱን አሁን ያ ዘር ውስጡ ስለነበረ እየተባዛ የሚሄደው። ልክ እንደዚሁ እግዚአብሔር ብዙ ተባዙ ምድርን ሙሏት ግዟትን ብሎ አንዴ ነው የተናገረው። ያ ቃል ግን በስራ ላይ ነው። ስለዚህ ሰዎች ከጋብቻ ውጪ ሄደው ለምሳሌ በአጋጣሚ በሆነ በድንገት ግንኙነት ቢያደርጉ ልጅ ሊመጣ ይችላል አይችልም? ይመጣል እንጂ አይ ስላልተጋቡ ልጅ ሊመጣ አይችልም ብለን አንልም። Anytime ያ ግንኙነት ከተፈጸመ ልጅ የመምጣት እድሉ ሰፊ ነው። የግድ የተጋቡ መሆን የለባቸውም ልጅ እንዲመጣ። ያ የታዘዘ ነገር ስለሆነ ግንኙነቱ የትም በተፈጸመ ቁጥር ልጅ ሊመጣ ይችላል። Okay፣ እርካታው አይ የተጋቡ ስላልሆኑ እርካታው አይመጣም ማለት አይደለም። እርካታው ሊመጣ ይችላል። ልክ እንደዚሁ ቦንዱም ያን የመንፈስ ትስስሩም የትም ቦታ ይደረግ ይመጣል፣ ይሄ ግንኙነት በተደረገበት ቦታ ሁሉ። ስለዚህ አንዳንዶች አያውቁትም እንጂ ከዚህም ከዚያም ከዚችም ከዛችም ከዚህም ከዚያም ጋር ግንኙነት ባደረጉ ቁጥር ምን እየፈጠሩ ነው? እያገቡ ነው ማለት ነው። ማለት ቦንድ እየፈጠሩ ነው ማለት ነው። ስለዚህ በየቦታው የተፈጠሩ የተሰሩ ቦንዶች ይኖራሉ ማለት ነው። ስለዚህ ይሄ ትስስር ብዙ ነገሮች አሉት ማለት ነው። የሰውን መንፈስም ነፍስም ስጋንም የሚመለከት ዘር ሊተካበት የሚችል መንገድ ነው። ሁለት ተቃራኒ ጾታ ያላቸው ከተለያየ አቅጣጫ የመጡ ሰዎች በሚኖሩበት ዘመን ሁሉ ተፈላልገው ተዋደው አንዳቸው በሌላቸው ደስ ብሏቸው ሊኖሩበት የሚችሉት ነገር ነው። እንደገናም ደግሞ አንድ የሚያደርጋቸው የሚያስተሳስራቸው መንፈሳዊ ነገር ነው። እንግዲህ ይሄ ከዚህ በላይ የከበረ ነገር ምን አለ? ምንም የለም። እውነት ልንገራችሁ፣ በህይወት ውስጥ ከዚህ በላይ የከበረ ነገር የለም። ታዲያ ይሄንን እግዚአብሔር አስቦ ተጠቦ የሰራውን ያመጣውን እና ለሰው ልጆች ስጦታ አድርጎ የሰጠውን ይሄንን ምንጭ ሰለሞን በምሳሌ ላይ እንደሚጠራው ምንጭ ነው የሚለው። ይሄንን ምንጭ እንዲሁ ዝም ብሎ ሜዳ ላይ መተው ወገኖች ትልቅ ወንጀል ነው። የመጣ ሁሉ እንዲጠጣው፣ የመጣ ሁሉ እንዲያደፈርሰው፣ እንዲረግጠው፣ ከብቱም አውሬውም ምኑም እንዲሰማራበት መተው አግባብ አይደለም። ስለዚህ መታጠር አለበት። ምንጮች ወደ ደጅ እንትን ውሃም ወደ አደባባዮች ይፈሳሉን? አይሁኑ፣ ለአንተ ብቻ ይሁኑ። በወጣትነት ሚስት ደስ ይበልህ፣ እንደተወደደች ዋላ እንዳማረች ሚዳቋ ጡቷ ታርካህ እያለ ምሳሌ ላይ ይናገራል። ለአንተ ብቻ ይሁን፣ በሚስትህ እርካ፣ ስለምን የጋለሞታይቱን ብብት ታቅፋለህ? ስለምን እሷን ትመለከታለህ? እያለ ይቀጥላል። Okay። ስለዚህ ይሄ ግንኙነት ምን መሆን አለበት? መታጠር አለበት። ምንድን ነው የምታየው እዚህ ጋር ካላችሁኝ ወገኖቼ፣ በዕብራውያን ምዕራፍ 13 ቁጥር 4 ላይ የማየው አጥር እና ምንጭ ነው። ምንጭ ያለሁኝ የታጠረ ምንጭ፣ የታጠረ ምንጭ። መኃልየ መኃልይ ዘሰሎሞን ውስጥ ይሄንን ያነሳዋል። ቅጥር የተሰራለት ምንጭ፣ አጥር የተሰራለት ምንጭ። ምንድን ነው አጥሩ? መጋባት ነው። ቃል ኪዳኑ ነው። ምንድን ነው ምንጩ? ግንኙነቱ ነው። ስለዚህ አጥሩ ሳይሰራ ሳይበጅ፣ ይሄ አጥር ደግሞ በጣም የሚገርም አጥር ነው። መግቢያ በር እንጂ መውጫ በር የለውም። መጋባት እንደዚህ ለምን ይመስላችኋል? በጋብቻ ጊዜ ቀለበት እንለዋወጣለን። ሁለት ነገር ነው የምናደርገው። አንደኛ ወርቅ ነው የምንለዋወጠው፣ ወርቅ ቀለበት ነው ለጋብቻ የምንለዋወጠው። ምንድነው? ይሄ ቃል ኪዳን ክቡር ነው፣ ዋጋው የማይወርድ ነው ሁልጊዜ። ሁለተኛስ ክብ መሆኑ የሚያሳየው መጨረሻ የለውም። ቀጥ ያለ መስመር ስታዩት እዚህ ጋር ይጀምራል፣ እዚህ ጋር ይጨርሳል። የትኛውም አይነት መስመር። ነገር ግን ክብ ነገር ሁልጊዜ የሚዞር ነው፣ የሚቀጥል ነው እንጂ የሚቋረጥና የሚያልቅ አይደለም። ለዚህ ነው ሞት እስኪለየን ድረስ። ቀለበት ይሄንን ነው የሚያሳየው። ስለዚህ ይታጠርና መግቢያ እንጂ entrance እንጂ exit በሌለው አጥር ይታጠርና ከዛ በኋላ ምንጩን ይረኩበታል። ንጹህ ይሆናል። ምክንያቱም በጣም አንድ ነገር ልንገራችሁ ወገኖቼ፣ እርኩስ ነገር ሊረክስ አይችልም። ንጹህ ነገር ነው ሊረክስ የሚችለው። በጣም ንጹህ ከመሆኑ የተነሳ ደግሞ በቀላሉ ሊረክስ የሚችል ስስ ነገር ነው። ብዙ ጥንቃቄ የሚፈልግ ነገር ነው ይሄ ግንኙነት። እግዚአብሔር ይሄንን ይፈልጋል። ነገር ግን በጣም በሚያሳዝን ሁኔታ ወገኖቼ በዘመናችን የምናየው እውነታ ይህንን የእግዚአብሔርን ትእዛዝ ፈጽሞ የሚሽር ነው፣ የሚደረምስ ነው፣ የሚጥስ ነው፣ የሚያቃልል ነው። ምክንያቱም መጋባት በሁሉ ዘንድ ክቡር ይሁን። ወገኖቼ ዛሬ ሰዎች በጋብቻቸው ቀን የተናገሩትን ቃል ያቃልሉታል። እኔ እንዲያውም ለሰዎች ምን ስጦታ ለተጋቢዎች መስጠት ትፈልጋለህ ብትሉኝ መስጠት ከምወደው ስጦታ አንዱ ቢሆንልኝ ምን እንደው ታውቃላችሁ? እንደምታውቁት በተለይ በአሁን አሁን እሱም የሚናገረውን ቃል ያዘጋጃል፣ እሷ የምትናገረውን ቃል አዘጋጅታ ነው የሚናገሩት። እኛ የተለመደው የሚያጋባቸው ፓስተር ወይም ቄስ ወይም ካህን ወይም አገልጋዩ ነው የሚያስብላቸው። በጣም ጥሩ ነው። እነሱም ደግሞ እንደገና የራሳቸውን ነገር እኔ በዚያን ቀን የተናገሩትን ቢሰጡኝ ያንን በጣም በቆንጆ frame አሰርቼ ስጦታ ብሰጣቸው ነው ደስ የሚለኝ፣ ቤታቸው እንዲቀመጥ። ምክንያቱም በቀላሉ የሚረሳ ስለሆነ። ስለዚህ ዛሬ የምናየው ነገር ያንን የሚያቃልል፣ ምክንያቱም የወሲብ ግንኙነት እንደ እርካታ ልክ እንደ ረሃብ ማስታገሻ ተደርጎ የሚወሰድና casually ሰዎች በየቦታው የሚፈጽሙት አይነት ነገር እየሆነ ነው። እንደምታውቁት በዓለማችን ላይ በየሚዲያው፣ በየፊልሙ፣ በየተለያዩ መገናኛ ብዙሃን የሚነገረው ነገር it's okay፣ ቀላል ነው፣ እንደ ትልቅ ነገር አትቁጠሩት፣ አታክብዱት፣ ደስ ያሰኛችሁን አድርጉ የሚለው ነገር በጣም እየጮኸ ነው ያለው። ወገኖቼ መጋባት በሁሉ ዘንድ ክቡር መኝታውም ንጹሕ ይሁን ከሚለው ድምፅ ይልቅ ዛሬ በጣም እየተሰማ ያለው it's okay, enjoy, enjoy የሚለው ድምፅ በጣም እየጮኸ ነው። እንደምታውቁት ከቴክኖሎጂ ጋር ተያይዞ በእጃችን ላይ መዳፍ ላይ ባሉ መሳሪያዎች ሳይቀር የወሲብ ጉዳይ ወገኖቼ በጣም በጣም በሚዘገንን መልኩ ዓለማችንን እያጥለቀለቀው ነው። ፖርኖግራፊ ለዚህ አንዱ መገለጫ ነው። Porn ማለት ዝሙት ማለት ነው። በፖርኒያ በግሪክ ዝሙት ማለት ነው። Graphic በሆነ ወይም ስዕላዊ በሆነ መንገድ ሲመጣ ደግሞ ፖርኖግራፊ ይሆናል። ወገኖቼ ይሄ በጣም ብዙ ትርፍ የሚያስገኝ ኢንዱስትሪ ከመሆኑ የተነሳ በቅርቡ እንደሰማሁት በዓመት እስከ 60 ቢሊየን የአሜሪካን ዶላር ገቢ ያለው ኢንዱስትሪ ነው። ከዚህ የተነሳ ወገኖቼ ብዙዎች ለዚህ ነገር ራሳቸውን ይሸጣሉ። ብዙ ይህንን የሚሰሩና በዚህ ላይ የሚሳተፉ በዓለም ዙሪያ አሉ። እንደገናም ደግሞ ተመልካቹ በጣም ብዙ ነው። ትራፊኩ በጣም ከፍተኛ ነው። በተለይ አንዳንድ ሀገሮች ውስጥ ተመልከቱ። Even ኢትዮጵያ ውስጥ ምናልባት በዓለም ላይ በጣም በከፍተኛ ሁኔታ ፖርኖግራፊ ከሚታይባቸው ስፍራዎች አንዱ ኢትዮጵያ ናት። እንግዲህ ተመልከቱ፣ ያለው የኢንተርኔት እንትን በጣም ደካማ ነው። ኢንተርኔት access ማድረግ የሚችሉ ሰዎች በቁጥር በጣም ትንሽ ናቸው። ምክንያቱም እንደምታውቁት 80% ገበሬ ነው። ግን በዚህ ሁሉ ውስንነት ውስጥ በከፍተኛ ሁኔታ ፖርኖግራፊ ከሚታይባቸው ቦታዎች አንዱ ነው። ይሄ ማለት ምንድን ነው? እግዚአብሔር ያከበረውን ነገር የማቃለሉ ነገር እጅግ በጣም እየበረታ ነው። ስለዚህ ቤተ ክርስቲያን ልትነቃ፣ ልትነሳ፣ ቅዱሳን ሊቆሙና ይህንን ሊቃወሙ ይገባል። ምክንያቱም እግዚአብሔር የከበረ ብሎ ያለው ነገር፣ ንጹሕ ብሎ ያለው ነገር እየተነካበት ነው፣ እየተናደ ነው፣ እየፈረሰ ነው። ወገኖቼ እንደምታውቁት ፍቺ ከምን ጊዜውም በላይ በጣም እየገነነ ነው። እንዲያውም ፍቺ እንዲቀንስ ካደረጉት ነገሮች አንዱ መጋባት አለመኖሩ ነው፣ መጋባት መቀነሱ ነው። ምክንያቱም በአንዳንድ የአውሮፓ ሀገሮች ውስጥ አብሮ መኖር ነው እስከ ተፈቃቀድን ድረስ አብረን እንኖራለን የሚል፣ ለምሳሌ ስዊድን ሀገር ውስጥ ሳምቡ የሚባል መንግስት ተቀብሎት በአዋጅ ጸድቆ ስራ ላይ የዋልና ለረጅም ዓመታት ሰዎች የሚኖሩበት አለ። ለዚህ ነው አንዳንድ ጊዜ ለሆነ ጉዳይ ፎርም ስትሞሉ የሚቀርብላችሁ መጠይቅ በጣም ያስደነግጣችኋል። ያገባ ያላገባ ነበር ድሮ ወይም የፈታ። አሁን ግን በጣም ብዙ አይነት ነው ያለው፣ ብዙ አይነት። ስለዚህ ሳይጋቡ አብረው ይኖራሉ፣ ሳይጋቡ ልጆች ይወልዳሉ። አንድ ጊዜ በጣም ያስደነገጠኝ የሆነ ሀገር ኤምባሲ ውስጥ ፎርም እየሞላሁ እያለ ከፊቴ የነበሩትን ሰዎች ሲሞሉ እመለከት ነበር እና ጋሪ እየገፉ ነው የመጡት። ልጅ ላይ ጋሪ ተቀምጧል። አብረው ደግሞ ልጅ አላቸው ሌላ የያዙት እና ባልና ሚስት እንደሆኑ ምንም እኔ ጥያቄ አልፈጠረብኝም። ነገር ግን ፎርሙን ሲሞሉ እንደው ዞር ብዬ ስመለከት partner የሚለውን ነው የሞሉት እንጂ married የሚለውን አይደለም። አልተጋቡም፣ ግን ይኖራሉ። ምክንያቱም ሰዎች ቃል የመግባትና ቃላቸውን እየጠበቁ መኖር በጣም ትልቅ ሸክም ነው። ይሄ በፍጹም የማይገባ፣ በሰው ላይ ልንጭነው የማይገባ ሸክም ነው። እንዴት ነው ከአንዲት ሴት ጋር ብቻ አንድ ሰው በሕይወቱ ዘመን ሁሉ ተወስኖ ለመኖር ቃል የሚገባው? እንዴት ነው አንዲት ሴት ከአንድ ወንድ ጋር ብቻ ተወስና ልትኖር? ይሄ አግባብ ያልሆነ ነገር ነው ብለው ወገኖች ሰዎች እዚህ ጋር ደርሰዋል። ወይም ደግሞ በሆነው ባልሆነው ምክንያት ፍቺ ይፈጸማል። ወገኖቼ ይሄ የእግዚአብሔርን ትእዛዝ መጣስ ነው። የእግዚአብሔርን ስርዓት ማፍረስ ነው። ወገኖቼ ይሄ ግንኙነት እንደነገርኳችሁ በጣም የከበረ ነው። ለዚህ ነው ትዳርን የሚሰራውም እሱ ነው የሚፈጥረው።
አንድ ስጋ ይሆናሉ የሚለው ቃል ሲጋቡ አይደለም። አንድ ስጋ የሚሆኑት ግንኙነት ሲፈጽሙ ነው። ስለዚህ ትዳርን የሰራ ግንኙነት ነው። ትዳርንም የሚያፈርስ ይሄ ነው። በስርዓት ተይዞ ሲሄድ፣ በንጽህና ተይዞ ሲሄድ ትዳርን ይሰራል። እንደገና ደግሞ በአመንዝራነት በሴሰኝነት ደግሞ ሲኖር ትዳርን ያፈርሳል። ምክንያቱም ጌታ ኢየሱስ ክርስቶስ ትዳርን ሊያፈርስ የሚችል አንድ ነገር ብቻ ነው ብሎ ነው ያስተማረው። ታስታውሳላችሁ፣ ማቴዎስ ወንጌል ምዕራፍ 5 ላይ ሄዳችሁ ስትመለከቱ ያለ ዝሙት ምክንያት ሚስቱን የሚፈታ አመንዝራ ያደርጋታል፣ የተፈታችሁትን የሚያገባ ያመነዝራል። ስለዚህ አንድ ሊያስፈታ የሚችል ነገር ይሄ ነው። ይሄንን ሲል ጌታ ኢየሱስ ክርስቶስ በዝሙት ምክንያት ከሆነ ፍታ ፈቅጄልሃለሁ እያለ አይደለም ያለው። እያለ ያለውን በደንብ እንረዳው። ምንድነው? ድርጊቱ በሚፈጸምበት ጊዜ ፍቺው ተፈጽሟል እያለ ነው። ለምን? ቅድም ነግሬያችኋለሁ። ግንኙነቱ የስጋም ነው፣ የነፍስም ነው፣ የመንፈስም ነው። የመንፈሱ ደግሞ ቦንድ ነው ወይም ጥምረት ነው። ያ ጥምረት በግንኙነቱ ጊዜ የተፈጠረው ከዛ በኋላ ያ ሰው ሄዶ ከሌላ ጋር ግንኙነት ሲያደርግ ወይም ያቺ ሰው ሄዳ ከሌላ ወንድ ጋር ግንኙነት በምታደርግበት ጊዜ ግንኙነቱ ያ ቦንድ ተሰብሯል። እንዴት ነው የተሰበረው? ሌላ ቦንድ ተፈጥሯል። ወገኖች፣ በአንድ ጊዜ ሊፈጠር የሚችለው አንድ ቦንድ ነው። ስለዚህ ያ ጥምረት ስለተሰበረ ምናልባት ተስማምተው በይቅርታ በምን በንስሐ ታድሰው አድሰው ቃል ኪዳናቸውን ሊቀጥሉ ካልቻሉ በስተቀር ቦንዱ ተሰብሯል። ለዚህ ነው ጌታ ኢየሱስ ክርስቶስ ያንን ቦንድ ይዞ ሳይሰበር ማለትም በዝሙት ምክንያት ካልሆነ መለያየት ትክክል የማይሆነው ሄደው ደግሞ ሌላ እሷም ስታገባ እሱም ሲያገባ ያን ጊዜ ነው የሚያመነዝሩት፣ ያን ጊዜ ነው ቦንዱ የሚሰበረው በእግዚአብሔር ፊት። ስለዚህ ወገኖቼ መጋባት በሁሉ ዘንድ ክቡር፣ መኝታውም ንጹሕ ይሁን። ያ ባይሆንስ፣ ቃላችንን ባናከብርስ፣ ራሳችንን ባንገዛስ፣ ባንወሰንስ፣ በትዳር ጓደኛችን ላይ በደል ብንፈጽምስ፣ ከትዳር ውጪ ከሌላ ሴት ጋር ከሌላ ወንድ ጋር ግንኙነት ብንፈጽምስ፣ ወገኖቼ ዓለም ዛሬ እንደምትነግረን fun ሊመስለን ይችል ይሆናል። ዓለም ዛሬ እንደምትነግረን it's okay ልንል እንችል ይሆናል። ነገር ግን ልንገራችሁ፣ ይሄንን ያሰመረ፣ ይሄንን የሰደረ፣ ይሄንን የሰራ፣ ስርዓት ያስያዘ በዙፋኑ ላይ ያለ ሕያው እግዚአብሔር ፈራጅ ነው። ስጦታን የሰጠን ክቡር ስጦታ፣ ስጦታውን ብንንቅና ብናጣጥል ግን ወገኖቼ እግዚአብሔር ይፈርድብናል። ልንረሳ የማይገባው አንድ ነገር ቢኖር ወገኖቼ እግዚአብሔር ፈራጅ ነው። ለዚህ ነው ጠቢቡ መክብብ ላይ ሲጨርስ ምንድን ነው የሚለው? ልጄ ሆይ በጉብዝና ወራት በወጣትነትህ ልብህን ደስ ያሰኘውን አድርግ፣ በልብህም እንዳለው መንገድ ሂድ። ነገር ግን በመጨረሻ እግዚአብሔር ስራህን ሁሉ ወደ ፍርድ እንዲያመጣው ይህንን እወቅ። አለቀ። ወገኖቼ ወደድንም ጠላንም ፍርድ አለ። ወገኖቼ ይህንን ቃላችንን ባናከብርና የጋብቻ መኝታችንን ይህንን የተቀደሰ ግንኙነት በንጽህና ባንጠብቀው የሚያይ አለ፣ የሚፈርድ አለ። ሴሰኞችንና አመንዝሮችን ግን እግዚአብሔር ይፈርድባቸዋል። ማንም ከእግዚአብሔር ፍርድ አያመልጥም። እግዚአብሔር አይዘበትበትም። ይህንን ደግሞ ወገኖቼ በጣም ብዙ ቦታ ላይ በአዲስ ኪዳን ሄደን መመልከት እንችላለን። ማንም በከንቱ ንግግር አያታላችሁ ይላል ሐዋርያው ጳውሎስ ኤፌሶን ምዕራፍ 5 ላይ ሄዳችሁ ትመለከቱ። በከንቱ ንግግር፣ ከንቱ ንግግር የሚባል አለ። ምንድን ነው ደግሞ? ምንድን ነው ይሄ? Enjoy ማድረግ ነው። ማንስ ያደርግ አይደለ እንዴ? አንተ ማነህ? አንቺ ማነሽ? በጣም ብዙ ከንቱ የሆኑ ንግግሮች አሉ። ማንም በከንቱ ንግግር አያታላችሁ። አመንዝሮች፣ ሴሰኞች የእግዚአብሔር መንግስት አይወርሱም። ሐዋርያው ጳውሎስ ኤፌሶን ምዕራፍ 5 ቁጥር 5 ላይ ይሄንን ይላል። እንደገናም ደግሞ አንደኛ ተሰሎንቄ ምዕራፍ 4 ላይ ይሄንን ይላል። አንደኛ ቆሮንቶስ ምዕራፍ 6 ላይ ይሄንን ይላል። በጣም ብዙ ቦታ ይሄንን እናገኛለን። ስለዚህ ከጋብቻም በፊት ከሚሆን ግንኙነት እንደገና በትዳር ውስጥ ደግሞ ከጋብቻ ውጪ የሚኖር ግንኙነትን መጸየፍ አለብን። አንደኛው ሴሰኝነት ነው፣ አንደኛው አመንዝራነት ነው። በእግዚአብሔር ፊት ሁለቱም ፍርድ የሚያመጡ ናቸው። እግዚአብሔር ፈራጅ ነው።
ወገኖቼ አንዳንዶች ምን ይላሉ? ከሕግ እስራት ነፃ ወጥተናል ብለው ይላሉ። ወገኖቼ ከሕግ እስራት ነፃ መውጣት ዝሙትን አያጸድቀውም። ምክንያቱም ሐዋርያት ሥራ ምዕራፍ 15 ላይ ሄዳችሁ ብትመለከቱ ምዕራፍ 15 ቁጥር 20 ላይ ሐዋርያት ተሰብስበው በአሕዛብ አማኞች ላይ ይሄንን የሕግ ጫና ተብትበን እንዳንጭንባቸው እኛና መንፈስ ቅዱስ ተስማምተናል ያሉበት ክፍል ላይ ምን ይላል? ነገር ግን ከዝሙት፣ ከጣዖት፣ ከታነቀ ነገርና ከደምም እንዲርቁ ብቻ አዘን በዚህ ትተናል ብሎ ይላል። ተመልከቱ፣ ሰው ከብሉይ ኪዳን ሕግ፣ ከሙሴ ሕግ፣ ከአይሁዳውያን ሕግ ነፃ ቢወጣም እንኳ ነፃ ሊወጣ የማይችለው ስለ ቅድስና እግዚአብሔር ከተናገረው ሕግ ነው። ስለዚህ መጠንቀቅ አለብን ወገኖቼ። አመንዝራነት ሌብነት ነው። ሁለት ሌብነት፣ ያው ድርብ ሌብነት። ምክንያቱም አንደኛ በክርስቶስ ኢየሱስ በማመናችን ሰውነታችን የክርስቶስ ብልት ነው። የሰውነት የክርስቶስ የአካል ክፍል ነው። ስለዚህ የክርስቶስን የአካል ክፍል ወስደን ስለሆነ ያንን ዝሙት የምንፈጽመው ሌቦች ነን፣ ያስጠይቀናል። እንደገና ደግሞ ምንድን ነው የሚለው? ባል በራሱ ስጋ ላይ መብት የለውም፣ መብት የሚስቱ ነው። ሚስት በራሷ ስጋ ላይ መብት የላት፣ መብት የባሏ ነው። ስለዚህ የራስህ ስጋ አይደለም፣ የራስሽ ስጋ አይደለም። ስለዚህ በእኔ ሰውነት ማን ያገባል ብሎ ማለት አይቻልም። ስለዚህ ከጌታም ነው የምንሰርቀው፣ ከትዳር ጓደኛችንም ነው የምንሰርቀው። ስለዚህ ራሳችንን እንግዛ፣ እግዚአብሔር በሰጠን በትዳራችን እንርካ። የገዛ የራሳችንን እግዚአብሔር የሰጠንን ምንጭ እንንከባከብ። የውጭውን ከማየት አይናችንን እንመልስ። ምንም የተለየ ነገር የለምና ይልቅ ያለው ውርደት ነው። ወገኖቼ ሄዳችሁ ምሳሌን ምዕራፍ 5ን 6ና 7ን እነዚህን ሶስቱን 5፣ 6፣ 7ን በደንብ አንብቧቸው። በጣም በጣም በዚህ ዘመን ሊነበቡ የሚገባቸው ክፍሎች ናቸው። መሰረቱ መጽሐፈ ምሳሌ አንድ ነገር ልንገራችሁ፣ 31 ምዕራፎች ነው ያሉት። እኔ እንዲያውም ከወሩ ቀናት ጋር አገናኛቸዋለሁ። ስለዚህ በቀን አንዴ አንድ ምዕራፍ መነበብ ያለበት መጽሐፍ ነው በየጊዜው። እነዚህ በተለይ ምሳሌ 5፣ 6፣ 7 ሄዳችሁ ስትመለከቱ ወገኖቼ እንዴት ውርደት እንደሚያመጣ፣ ክብርን እንደሚያስጥል፣ እንዴት ሰውነትን አደጋ ላይ እንደሚጥል፣ ሀብትን እንደሚያጠፋ፣ ዝናን ክብርን እንደሚያጠፋ ይነግረናል። ስለዚህ ወገኖቼ ከእግዚአብሔር ፍርድ እንድናመልጥ በትዳር ተወስነን እንኑር። የትዳር ቃላችንን እናክብር። የትዳሩንም መኝታ በንጽህና እንጠብቀው። ወገኖቼ በነበረን ጊዜ ብዙ እንደተጠቀማችሁ እንደተማራችሁ አምናለሁኝ። ይሄንን ሁሌ እንደምለው ደጋግማችሁ ስሙት፣ እንደገናም ደግሞ ለሌሎች አጋሩት። ማስታወሻ ይዛችሁ ብትሰሙት ብታስተምሩት ብዙዎችን ትጠቅሙበታላችሁ። አስቡት፣ አሰላስሉት። እግዚአብሔር ደግሞ ሕይወታችሁን በዚህ በቃል ውስጥ ባለው ሕይወት ይባርካል። ሁሌም እንደምላችሁ ከጎልደን ኦይል አገልግሎት ጋር አብራችሁ ቁሙ። አንዳንዶች ስለምታደርጉት በጣም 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 በጌታ ስም ልባርካችሁ ፈልጋለሁ። ይህንን አገልግሎት በገንዘብ የምትደግፉ ይደርሰኛል። ለሁላችሁም ደግሞ ምላሽ እሰጣለሁኝ። ሌሎችም ከዚህ አገልግሎት ጋር ለመቆም የምትፈልጉ www.goldenoil.org website ኣችንን ተመልከቱ። እንደገናም ደግሞ የመላላክ ትምህርት፣ የርቀት ትምህርት አለን። 12 ኮርሶች ያሉት በአንድ ዓመት ውስጥ የሚያልቅ በአነስተኛ ክፍያ ግን advanced certificate ልታገኙበት የምትችሉት ብዙ ትምህርት ልትቀስሙ የምትችሉበት መላላክ ትምህርት አለን። እዚያ website ውስጥ ሄዳችሁ ወይም ደግሞ ከታች ባለው ኢሜይል ጽፉልኝ ትችላላችሁ። እንዲሁም ደግሞ website ኣችን ላይ ስትገቡ ለጊዜው ታላቅ ርስት፣ እፎይታ ቀዳማይና እፎይታ ካልአይ መጽሐፍት አሉን። እግዚአብሔርን መምሰልና ሌላውን ደግሞ እንደገና ለማሳተም ጥረት አድርጋለሁኝ። ስለዚህ መጽሐፎችን ግዙ፣ አንብቡ። እግዚአብሔር ይባርካችሁ። በጣም ወዳችኋለሁ። በሚቀጥለው የትምህርት ጊዜ እስክንገናኝ ድረስ በዚሁ ልሰናበታችሁ። ደህና ቆዩ።